እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የኢትዮጵያ መጽሐፍ ቅዱስ ማህበር ወደ ኦሮምኛ ቋንቋ እየተተረጎመ የሚገኘው 80 አሐዱ መጽሐፍ ቅዱስ ከ90% በላይ መጠናቀቁ ተገለጸ። የኢትዮጵያ መጽሐፍ ቅዱስ ማህበር በኦሮምኛ ቋንቋ እያሳተመው የሚገኘው 80 አሐዱ መጽሐፍ ቅዱስ የደረሰበት ደረጃና ቀሪ ስራዎቹ ላይ የምክክር ጉባኤ ተካሄደ። መምህር ማርቆስ ተበቃ ተጨማሪ አለው።
መስከረም 4 ቀን 2017 ዓ.ም በኢሊሊ ሆቴል የመሰብሰቢያ አዳራሽ ብፁዓን አበው ሊቃነ ጳጳሳት፣ ጥሪ የተደረገላቸው እንግዶች እንዲሁም በህትመቱ ስራ የሚሳተፉ ኮሚቴዎች በተገኙበት በተከናወነው መርሃ ግብር ላይ የኦሮምኛ ቋንቋ 80 አሐዱ መጽሐፍ ቅዱስ እርማቱ እየተጠናቀቀ መሆኑ ተገልጿል። በዕለቱ የትርጉም ስራ የሚያከናውኑ መምህራን የደረሱበትን ደረጃ ያብራሩ ሲሆን፣ የትርጉም ስራውን የሚያርቁ ወይም የሚመለከቱ ከዞኑ የተመለመሉ ኮሚቴዎች ትውውቅ ተደርጓል።
የኢትዮጵያ መጽሐፍ ቅዱስ ማህበር የትርጉም ሂደቱን ለመቆጣጠርና ለመምራት ይቻል ዘንድ የተቀናጀ ማዕቀፍ ዘረጋ። ይህም የቢሮ አደረጃጀቶችን ቢሮ ተሰጥቷል ለዚሁ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖና፣ ስርዓት፣ ትውፊት ብቁ የሆኑ ትርጉም ባለሙያዎችን መመደብን ይጨምራል። እንግዲህ ትልቁ የኛ ፈተና ምንድን ነው? የቤተ ክርስቲያናችን ላህይ የሆኑ ቋንቋዎችን መጠቀም፣ ቤተ ክርስቲያኒቷን ሊገልጡ የሚችሉ ቃላትን፣ አረፍተ ነገሮችን፣ አውደ ንባቦችን መጠቀም፣ ከዚያም ደግሞ ስንተረጉም ግዕዙን መሰረት ያደረገ አማርኛውን የ2000 ዓመተ ምህረቱን እትም ማለት ነው መሰረት ያደረገ፣ ከኋላም ደግሞ ወደኋላ ስንሄድ ዕብራይስጡንና ግሪኩን መሰረት ያደረገ ያልተፋለሰ ትርጉም ያው በማስተያየት በማነጻጸር እየተረጎምን እንገኛለን ማለት ነው።
በዕለቱ የተገኙት ብፁዕ አቡነ ሳዊሮስ የአፋን ኦሮሞ ቋንቋ ተናጋሪዎች የምንጊዜም ጥያቄያቸው የኦሮምኛ መጽሐፍ ቅዱስ መሆኑን በመጠቆም የተጀመረው የትርጉም ስራ በአጭር ጊዜ ተጠናቆና ታትሞ ለንባብ እንዲበቃ ማሳሰቢያ ሰጥተዋል።
ወደኋላ ቀርተዋል። አሁንም ቢሆን እንግዲህ ያለፈ አልፏል። ከዚህ በኋላ ያለው ደግሞ ጊዜ ባይሰጥበት ቶሎ ለምዕመናን ለሕዝብ ቢደርስ በጣም መልካም ነው። በሌሎችም ቋንቋ መታተሙ በጣም ጥሩ ነው። በሲዳምኛም በሌላውም በሌላው መታተሙ በጣም አስፈላጊ ነው እና አሁን ግን ይሄ ዘገየ፣ አልፈጠነም፣ ቶሎ ታትሞ አልወጣም። ጥያቄው አሁንም እየበረከተ ነው ያለው። አማራጭ ሲጠፋ ሰዎች በሌላ ከሌላ ወስደው ይጠቀማሉ እና ስለዚህ በዛሬው ዕለት ደግሞ ይሄ ተዘጋጅቶ መርሃ ግብሩ አዘጋጅታችሁ እኛም በመገኘታችን በጣም እጅግ ደስ ብሎኛል።
ብፁዕ አቡነ እንጦንስ በበኩላቸው የተጀመረውን የኦሮምኛ መጽሐፍ ቅዱስ ትርጉም ከዳር እንዲደርስ በኦሮሚያ ክልል የሚገኙ አህጉረ ስብከት እገዛ ማድረግ ይገባቸዋልም ብለዋል።
በተለይ ደግሞ ክቡር ሊቀ ሕሩያን አስፈላጊ በዚሁ በክልሉ ያለነው አባቶች ሊቃነ ጳጳሳት ልናደርገው የሚገባ ካለ በአስቸኳይ መሰብሰብ እንችላለን። ተሎ እንዲደርስ በእኛ በክልሉ ባለነው ሀገር ስብከቶቹ ድጋፍ ሊደረግ የሚገባ ካለ እንደግፋችኋለን፣ መደረግ አለበትና በጣም ደስ ብሎኛል።
በመቀጠልም ብፁዕ አቡነ ዜና ማርቆስ በሰጡት አስተያየት መጽሐፍ ቅዱስን በሁሉም ቋንቋ ማዳረስ ተገቢ ነው ብለዋል።
በአንድ ጊዜ ተጣርቶ የሚያልቅ ነገር ስለሌለ በሂደት ቀስ በቀስ ሁሉም ነገር ሊስተካከል ስለሚችል ብዙ ጊዜ ባትወስዱና ከዛሬ ነገ ይስተካከላል ስትሉ ሳይስተካከል እናንተም ደግሞ ከግብ ሳታደርሱ ነገሮቹ እንዳይቆዩ በጥንቃቄ መከታተል ነው።
በኦሮምኛ ቋንቋ መጽሐፍ ቅዱስን ማግኘት በረከት ነው፣ ይህን ለሚያደርጉ ምስጋና ይገባቸዋል በማለት ብፁዕ አቡነ ገብርኤል የተሰማቸውን ደስታ አጋርተዋል።
ዋና ማዕከሉ ተጠብቆ መተርጎሙ ይሄ ታላቅ በረከት ነው ብዬ ነው የማስበው። በአማርኛ እያነበቡ ሲያበቁ ወደ ኦሮምኛ ይተረጉማሉ። ቅድም ሊቀ ሕሩያን እንዳሉትም ብዙዎቹ ይህንን ጥያቄ ያቀርባሉ። ይሄ ደግሞ ትልቅ ጸጋ፣ ትልቅ በረከት ነው።
መጽሐፍ ቅዱስን ቀደም ብሎ በአፋን ኦሮሞ ቢሰራጭ ኖሮ ብዙ ሕይወት ማዳን ይቻል ነበር ሲሉ ብፁዕ አቡነ ኤልሳ በቁጭት ተናግረዋል።
ይህ አሁን ያለነው አገልግሎት በተለያየ ቋንቋ እየተገለገለ እየተሰበከ ያለው አገልግሎቱ ስብከቱ ጉዞ ራሱ እኔ የዛሬ 100 ዓመት አይደለም፣ የዛሬ 150 ዓመት አይደለም፣ የዛሬ 80 ዓመት አይደለም፣ የዛሬ ዘንዶ 50 ዓመት 40 ዓመት አሁን እያለው እየሄድንበት ያለው ጉዞ እንቅስቃሴ ቢኖር ኖሮ ብዙ ነፍሳትን ማዳን ይቻል ነበር። ብዙ መጓዝ ይቻል ነበር። ብዙ መሄድ ይቻል ነበር። አሁንም እንደው ባይመሽም እንደው ረፍዷል ብዬ አስባለሁ።
በመጨረሻም የማህበሩ ዋና ጸሐፊ ሊቀ ሕሩያን ይልማ ጌታነህ የመጽሐፍ ትርጉም በአጭር ጊዜ ተጠናቆ ለንባብ እንዲበቃ የተቻለን ሁሉ እናደርጋለንም ብለዋል።
ይህንን ስራ ፍጹም ትኩረት ተሰጥቶት እየተሰራ እንደሆነ በዚህ አጋጣሚ ለማረጋገጥ እወዳለሁ።
የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ እንደተናገሩት በአሁኑ ሰዓት ከ20 በላይ በሆኑ የሀገር ውስጥ ቋንቋዎች መጽሐፍ ቅዱስን ለማዳረስ እየተሰራ ነው።
አሁን የዚህ የኦሮምኛ 80 አሐዱ መጽሐፍ ቅዱስ ምዕራፍ 1 ብለን የምንለው ያው የአዲስ ኪዳን መጽሐፉ ህትመት ነው። እሱ በዚህ በያዝነው ዓመት ህትመቱ ይከናወናል። በመቀጠል የብሉይ ኪዳንና ሌሎች መጽሐፍቶች አንድ ላይ ሆነው ሙሉ መጽሐፍ ቅዱሱን ለማተም ነው። ይሄ ምናልባት ሙሉ መጽሐፍ ቅዱሱን የማዘጋጀቱ ስራ ከዚህ በኋላ አንዳንድ የእርማት የማስተካከያ ስራዎች ከተካተቱበት በኋላ የአንድ ዓመት ጊዜ ይፈጃል። አዲስ ኪዳኑ ግን በቀጣይ ጥቂት ወራት ውስጥ ያው ለህዝብ ይደርሳል ማለት ነው። ይሄ ዋነኛ በዚህ በፕሮጀክቱ በኩል ዋነኛ ስራችን ይሆናል በቀጣይ። ነገር ግን የኢትዮጵያ መጽሐፍ ቅዱስ ማህበር በርካታ የትርጉም ፕሮጀክቶች አሉት። አሁን ከ20 በላይ በሚሆኑ የኢትዮጵያ ቋንቋዎች የትርጉም ስራን እያከናወነ ይገኛል።
ሊቀ ሕሩያን ከጎናቸው ለሚያግዟቸው ሁሉ ምስጋናቸውንም አቅርበዋል።
ይሄ ፕሮጀክት ሲጀመር ያው በርካታ ምዕመናን ከፍተኛ ጥያቄ አቅርበዋል ለማህበሩ። እንደውም በወቅቱ ስራው ሲጀመር ማህበሩ ከፍተኛ የስራ ጫና ነበረበት። ነገር ግን የህዝቡን ጥያቄ ከግምት በማስገባት ነው ይሄ ስራ immediately ወይንም ወዲያው ቶሎ እንዲጀመር የተደረገው እና ይሄ በሚደረግበት ጊዜ የተለያዩ አካላት ድጋፍ አድርገውልናል። በመጀመሪያ ደረጃ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ መንበረ ፓትርያርክ ጠቅላይ ቤተ ክህነት ለስራው መሳካት ተርጓሚዎችን በመመደብና አንዳንድ facility ዎችን በማሟላት ድጋፍ አድርጎልናል። ሁለተኛ የትርጉም ፕሮጀክቱ በሚጀመርበት ጊዜ የተመደቡ ተርጓሚዎች ነበሩ። እነኚህም ተርጓሚዎች አሁን በተለይ ደረሰበት ደረጃ እንዲደርስ ከፍተኛ ዋጋ ከፍለዋል። እነሱንም ለማመስገን እንወዳለን። የዓለም መጽሐፍ ቅዱስ ማህበር ወይንም የተባበሩት መጽሐፍ ቅዱስ ማህበራት፣ የኢትዮጵያ መጽሐፍ ቅዱስ ማህበር የዓለም መጽሐፍ ቅዱስ ማህበር ነው። ይህን ፕሮጀክት እውቅና በመስጠት ከጎናችን በመቆም ድጋፍ እያደረገልን ነው። ፕሮጀክቱ ከፍተኛ የበጀት ይፈልጋል። በተለይ ደግሞ በቀጣይ ህትመቱን ለማከናወን ከውጭ ሀገር ስለሚታተም ብዙ ገንዘብ ነው የሚፈጀው እና በዛ በዛ ሁሉ ከጎናችን ቆመው የሚረዱን አካላት አሉ። እነኚህን አካላት ለማመስገን እንፈልጋለሁ። ነገር ግን እዚህ ላይ ማሳሰብ የምንፈልገው አሁን ስራው እዚህ ደረጃ ደረሰ እንጂ ከዚህ በኋላ ያለው ስራ በጣም ከፍተኛ ነው። በጣም ከፍተኛ በጀት የሚጠይቅ ነው። ከፍተኛ ክትትል የሚፈልግ ስራ ነው። በዚህ ሳንዘናጋ ወደፊት ደግሞ ብዙ መስራት እንዳለብንም በዚህ አጋጣሚ ማሳሰብ እወዳለሁ።
የቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ በጤና ዘርፍና በቢዝነስ ዘርፍ በዲግሪና በዲፕሎማ የትምህርት መርሃ ግብር ያስተማራቸውን ተማሪዎች በክብር አስመረቀ። ለዝርዝሩ ሰናይት ባንተ።
የቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ በዲግሪና በዲፕሎማ የትምህርት መርሃ ግብር ያሰለጠናቸውን የ2016 ዓ.ም ተመራቂ ተማሪዎች በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ መስከረም 4 ቀን 2017 ዓመተ ምህረት የክብር እንግዶችና የተመራቂ ቤተሰቦች በተገኙበት አስመርቋል። ኮሌጁ በጤና ዘርፍ የፋርማሲ እና የነርሲንግ እንዲሁም የላብራቶሪ ተማሪዎችን ያስመረቀ ሲሆን በቢዝነስ ዘርፍ ደግሞ accounting እና finance management ተማሪዎችን አስመርቋል። በምረቃ ስነ ስርዓቱ ላይ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ አባታዊ ቡራኬና መልእክት አስተላልፈዋል።
በአሁኑ ሰዓት ሁላችሁም እንደምታውቁት የሀገራችን ሕዝብ ሀገራችን የወገኖቻችን ቁጥር ከሚሊዮን በላይ እንደሄደ ሁላችሁም ታውቃላችሁ። ለዚህ ሁሉ ሕዝብ ቢያንስ እንኳን ለአንድ ለአስር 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 ቤተሰብ ለአስር ሰዎች አንድ ዶክተር፣ እንደ ጠንካሮቹ ሀገሮች አንድ ዶክተር ሁለት ነርስ ያስፈልጋቸው ነበር። ያ ሁሉ አይሆንም፣ ብዙ ነው። ገና ገና ብዙ ብዙ ተመራቂዎችን እንጠብቃለን። ብዙ ተመራቂዎችን ከኢትዮጵያ እንጠብቃለን። በዛሬው ዕለት ልደታ ቅድስት ማርያም ቅድስት ልደታ ኮሌጅ እናንተን አቅርቦልናል። እናንተን ለኢትዮጵያ አቅርቧል። እናንተ ደግሞ በኢትዮጵያ ቅድም በመሐላው በቃል ኪዳናችሁ እንደገባችሁት ፖለቲካ ሳይለያችሁ፣ ሃይማኖት ሳይለያችሁ፣ ወገን ዘር ሳትለዩ በእውነቱ በተመረቃችሁበት በቃል ኪዳናችሁ ለመስራት እግዚአብሔር ይርዳችሁ። ዛሬ ብዙ ነገር እያየን ብዙ ነገር እየሰማን እንመለከታለን። በእውነቱ አሁን ያለንበት በዚህ በቤተ ክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ለ3 ዓመት ያስተማራቸውን ደቀ መዛሙርቱን ሲጨርሱና እሱ ሊለያቸው ሲል ወደ ዓለም ሁሉ ሂዱ ሂዱ ካለ በኋላ በተኩላዎችና በተኩላዎች መካከል እልካችኋለሁ፣ በተኩላዎች መካከል እልካችኋለሁ፣ እንደ ርግብ የዋሆች እንደ እባብ ልባሞች ሁኑ የሚል ቃል ነግሯቸዋል። እናንተም ዛሬ የምትላኩት አሁን ዓለማችን ተኩላ ሆኗል። በዘረኝነት የተከፋፈለ፣ በወገን የተከፋፈለ፣ በእምነት የተከፋፈለ በጣም የሚያስፈራ ነው እና እናንተ በዚህ መካከል እውነተኞቹ ናችሁ፣ ርግቦቹ ናችሁ፣ ብልሆቹ ናችሁ፣ አዋቂዎቹ ናችሁ። በሕዝቦቻችሁ መካከል ለማገልገል ነው ዛሬ የተጠራችሁት የተመረቃችሁት እና በዚህ ጉዟችሁ ሁሉ እግዚአብሔር ይርዳችሁ።
የማህደረ ስብሐት ቅድስት ልደታ ለማርያምና የደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪና የኮሌጁ የቦርድ አባል ቆሞስ አባ ገብረስላሴ አማረን በበኩላቸው ለተመራቂዎችና ለተመራቂ ቤተሰቦች እንኳን ደስ ያላችሁ መልእክት ያስተላለፉ ሲሆን መገኘት ያልቻሉ አባቶች መልእክትንም አስተላልፈዋል። የእንኳን ደህና መጣችሁ መልእክት ያስተላለፉት የኮሌጁ ጊዜያዊ ዲን ዲያቆን ጸጋ ዘአብ ተክለማርያም ኮሌጁ በ1997 ዓ.ም በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ መልካም ፈቃድ መመስረቱን ገልጸው አሁን ለ16ኛ ጊዜ ተማሪዎችን እያስመረቀ መሆኑን ተናግረዋል።
በብፁዕ ወቅዱስ አቡነ ጳውሎስ ዶክተር ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልካም ፈቃድ በ1997 ዓመተ ምህረት መመስረት ስለቻለ ነው። ከተመሰረተም በኋላ የቤተ ክርስቲያንን አደራ የተቀበሉ አባቶቻችን ሁሉ ያለመለየት በብርቱ ድጋፍና ክትትል እዚህ ደርሷል። ይህም ዛሬ ላይም ቢሆን ደገኛው አባታችን ዛሬ በመንፈስ እየባረኩን በጸሎት እየባረኩን ያሉት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በእሳቸው የበላይ ጠባቂነት በቅድስት ልደታ ለማርያም እና ደብረ መድኃኒት መድኃኔ ዓለም ቤተክርስቲያን ሰበካ ጉባኤ ቅርብ ክትትልና ድጋፍ፣ በስራ አመራር ቦርድ ጠንካራ ክትትልና ድጋፍ፣ በኮሌጁ ሰራተኞች የአካዳሚክና የአስተዳደር ሰራተኞች ድጋፍ ነውና ይህንን ያደረጉ ሁሉ ቅዱስ ዳዊት እንደተናገረ ለቅኖች ምስጋና ይገባል እንዳለ ምስጋና ይገባቸዋል።
አክለውም ኮሌጁ በአሁን ሰዓት ጠንካራ የትምህርት ተቋም ከሚባሉት መካከል ግንባር ቀደም መሆኑን ገልጸዋል።
ጠንካራ ሕግና መመሪያ የሌለው ተቋም ከትምህርት ተቋም እየወጣ ባለበት የኛ ኮሌጅ ግን እጅግ ፍሬያማ የሆኑ ተማሪዎችን አፍርቷል። ለዚህም ማሳያው የ exit exam ከተጀመረ ጀምሮ ከፍተኛ የሆነ ውጤት በማምጣት ትምህርት ቤታችን በአምናው ወይም በ2015 አፈጻጸም 85%፣ በዚህ ዓመት አፈጻጸም ደግሞ ከ382 ተቋማት top 10 ወይም 10 ከፍተኛ ተማሪዎች ካሳለፉ ተቋም ውስጥ አንዱ ነው። ስለዚህ በዚህ ተቋም በመማራችሁ ልትኮሩ ይገባችኋል። ለተቋማችሁ አንድ ጊዜ ሞራል ብትሰጡ ደስ ይለኛል።
በዘንድሮ ዓመት 950 ያህል ተማሪዎችን በዲግሪና በዲፕሎማ መርሃ ግብር ያስመረቀው ኮሌጁ የበርካታ አባቶች ጸሎት እንደማይለየውና እንዳልተለየው የተገለጸ ሲሆን ተመራቂዎች በሙያቸው በትጋትና በታማኝነት እንዲያገለግሉም የአደራ መልእክት ተላልፏል።
ይህን ቀን እውን እንዲሆን በትጋት ስትሰሩ ለነበራችሁ፣ ድጋፍ ላደረጋችሁ ሁሉ ከፍ ያለ ምስጋና በስራ አመራር ቦርድ ጽሕፈት ቤት ስም ለማቅረብ እወዳለሁ። ውድ ተመራቂ ተማሪዎች፣ የመጪው ጊዜ በሕይወታችሁ አዲስ ምዕራፍ የምትጀምሩበት፣ ለራሳችሁም ለቤተሰባችሁም እንዲሁም ለሀገራችሁ ኃላፊነትን የምትወስዱበት፣ እስከ ዛሬ የተማራችሁበትን ያነበባችሁትንም እና በተግባር ልምምድም የቀሰማችሁትን ወደ ተግባር የምታውሉበት ነው። ይህ የመጀመሪያ ምዕራፍ እንጂ በቂ ስላልሆነ ራሳችሁን የበለጠ ለማሻሻል መትጋት እንዳለባችሁ አደራ ለማለት እወዳለሁ።
የተመራቂ ቤተሰቦችና ተመራቂዎችም ደስታቸውን ገልጸዋል።
በአጭር ስልት ለበርካታ ዘመናት በማገልገል የሚታወቁት መጋቤ ሃይማኖት ዲበኩሉ ሀየሰ ለሰጡት አገልግሎት የእውቅናና የምስጋና መርሃ ግብር ተከናወነላቸው። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በተከናወነው የምስጋና መርሃ ግብር ላይ ብፁዓን አበው ሊቃነ ጳጳሳትም ተገኝተዋል። መምህር ነገሰ ሳህለ ተጨማሪ አለው።
ለመጋቤ ሃይማኖት ዲበኩሉ ሀየሰ የምስጋና መርሃ ግብር በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ተከናወነ። መጋቤ ሃይማኖት ዲበኩሉ ሀየሰ ቤተ ክርስቲያንን በተለያዩ የስራ ኃላፊነት ከሀገረ ስብከት እስከ ጠቅላይ ቤተ ክህነት ከፍተኛ የስራ ኃላፊነትና የአገልግሎት መሪነት ያገለገሉና አሁንም በማገልገል ላይ የሚገኙ መሆናቸውን እንዲህ ይናገራሉ።
በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቆሜና የአጫብር ዜማዎች የበላይ ኃላፊ ሆኜ ነው የምሰራው። አሁን ይህንን ስራ በማካሄድ ነው የምሰራው። እኔ ከልጅነት እስከ እውቀት የአባቶችን አሰረ ፍኖት በመከተል፣ ማለትም አባቴም መሪጌታ ነበሩ፣ አያቴም መሪጌታ ነበሩ። ሀረግን ሀረግ ነው የሚስበውና የእነሱን ሀረግ ተከትዬ እግዚአብሔር ፈቅዶልኝ ይህችን ቤተ ክርስቲያን ከልጅነት እስከ እውቀት ድረስ እስካሁን እስካለሁበት ዘመኔ ድረስ ሁልጊዜም ከማገልገል ወደኋላ ያልኩበት ጊዜ የለም። አሁንም እንደፈቀደልኝ በማገልገል ላይ የሚገኝ፣ መጀመሪያ ጀምሮ በመሪጌትነት እንደ ሀገራችን ደንብ ወይም ደግሞ እንደ አባቶቻችን ስርዓት የአባቶችን መንፈሳዊ ትምህርት ቤት ገብቼ ከፊደል እስከ መጨረሻው ታላቅ ትምህርት ድጓ ይባላል፣ መጽሐፈ ድጓ ይባላል። ያንን ድጓ ዜማ ማለት ነው። ዜማ ያሬድ ድጓ ተምሬ፣ ያም የተማርኩት የአባቶችን አጫብርና ቆሜ የሚባል ዜማ ነው የተማርኩት። ከዚያ በኋላም ደግሞ በዘመኑ የተከሰቱትን የተክሌ አቋቋም በመማር፣ ቅኔን በመማር፣ ቅዱሳት መጻሕፍትን ትርጓሜያቸውን በማንበብም ሆነ በመማር ብዙ ትምህርቶችን ዘግቤያለሁ። ከዚያም አልፎ ደግሞ በዘመናዊ ትምህርት 12ኛን ጨርሼ የዲፕሎማ ማዕረግም አለኝ። እስከዚህ ደርሻለሁ ማለት ነውና ቤተክርስቲያኒቱን በተሰጠኝ መንፈሳዊ እውቀት ከማገልገል ወደ ኋላ ያልኩበት ጊዜ የለም። አሁንም ቢሆን እግዚአብሔር እንደፈቀደልኝ በማገልገል ላይ ነው የምገኘው ማለት ነው።
ምስጋና መርሃ ግብሩ በብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ መሪነት የአጫብር ወረብን በየቦታው የሚያቀርቡ በአዲስ አበባ በተለያዩ አድባራትና ገዳማት በሚገኙ ወጣት መዘምራን የተዘጋጀ መሆኑን ተገልጸዋል። ብፁዕ አቡነ ማርቆስ ሊቃውንቱን በሕይወት እያሉ ማመስገን መልካም መሆኑን በመግለጽ ያዘጋጁትን ወጣቶች በእጅጉ አመስግነዋል። ብፁዕነታቸው አክለውም መጋቤ ሃይማኖት ዲበኩሉ ቅድስት ቤተ ክርስቲያንን ያለ ድካም ያገለገሉ ደቀ መዛሙርትን ያስተማሩና የአጫብር ወረብ በትውልዱ በእጅግ እንዲታወቅ ያደረጉ የቤተ ክርስቲያን ባለውለታ መሆናቸውን ገልጸዋል። ለመጋቤ ሃይማኖት ዲበኩሉ ሀየሰና ለክብርት ባለቤታቸው የካባ የክብር ሽልማት ከአዘጋጆቹ የተበረከተላቸው ሲሆን ብፁዕ አቡነ ማርቆስም የታላቁ ሊቅ የመላከ ገነት ጥሩነት ጌታሁን ስብሐተ ማሕሌት የተሰኘውን መጽሐፍና የገንዘብ ሽልማት ሰጥተዋቸዋል። በመርሃ ግብሩም መጋቤ ሃይማኖት ዲበኩሉ ሀየሰ ትልቅ ደስታ እንደተሰማቸው ነግረውናል።
እንዲያው ሳልሰማው፣ ሳላውቀው፣ ሳልረዳው ድንገት ና ብለው ያንን በማድረጋቸው የተሰማኝ ደስታ ከመጠን በላይ፣ እንደገና የተወለድኩ መሰለኝ። እንደገና ደግሞ ባለኝ በቀሪ ዘመኔም እንዳገለግል የገፋፋኝ ጊዜ ያ ጊዜ ነው ማለት ይቻላል።
በመጨረሻም ለሊቃውንተ ቤተ ክርስቲያን መልእክት አስተላልፈዋል።
ይህቺ ቤተ ክርስቲያን የምትሰጠው ሀብት ረቂቅ ስለሆነ እንደዚህ አይሰፈርም አይቆጠርም እንጂ ስፍር የሌለው ቁጥር የሌለው እኛ የማናውቀው መንፈሳዊ ሀብት ስላለ ይህችን ቤተ ክርስቲያን ቢያገለግሉ በስጋዊ ሕይወትም ሆነ በመንፈሳዊ ሕይወትም ዋጋ ያገኛሉ ብዬ ነው የምመክራቸውና እኔ ያገኘሁትንም የእድሜ ጸጋ ሊያገኙ ይችላሉ ብዬ እመክራለሁኝ፣ አስተምራለሁ ማለት ነው። አስተላልፋለሁ ይህን መልእክት።
በምስጋና መርሃ ግብሩ ላይ ብፁዕነታቸውን ጨምሮ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስራ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎችና መምህራን፣ በተለያዩ የሚገኙ አጥቢያ ቤተ ክርስቲያናት የሚያገለግሉ ወጣት መዘምራን የተገኙ መሆናቸውን ከአዲስ አበባ ሀገረ ስብከት ያገኘነው መረጃ ያመለክታል።
በመጨረሻም ዜና እረፍት። በመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ለበርካታ ዓመታት ሲያገለግሉ የኖሩት ርዕሰ ደብር በላይነህ ጉልላት ባደረባቸው ሕመም ከዚህ ዓለም ድካም አረፉ። ተጨማሪ አለን።
ርዕሰ ደብር በላይነህ ጉልላት በቀድሞ አጠራሩ በሰሜን ሸዋ ፍቼ አውራጃ በአዲስ ጌ ተክለ ሃይማኖት አካባቢ ግንቦት 24 ቀን 1933 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስ አካባቢው ካሉ መምህራን እስከ ዳዊት ያለውን ተምረዋል። በመቀጠልም በታላቁ ገዳም በደብረ ሊባኖስ የዜማ ትምህርት፣ ቅኔ ከነ አገባቡ፣ አቋቋምና ዝማሬ መዋሲት ተምረዋል። ወደ አዲስ አበባ በመምጣትም የመጽሐፍ ቅዱስ ጥናት፣ ትምህርት ሃይማኖት፣ ቅዳሴ፣ የስብከት ዘዴ፣ የቤተ ክርስቲያን ታሪክ፣ ትምህርተ አበነፍስ፣ ስነ ጽሁፍ፣ ጥበበ እድ፣ አስተዳደርን፣ የሂሳብ አያያዝን ተምረዋል። ርዕሰ ደብር በላይነህ ጉልላት ከ1969 ዓ.ም ጀምሮ በደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን በመዘምርነት ተቀጥረው በልዩ ልዩ የአገልግሎት ቦታዎች በመመደብ ሲያገለግሉ ኖረዋል። ርዕሰ ደብር በላይነህ ጉልላት በአጠቃላይ ቅን፣ ታዛዥ፣ ትጉህ አገልጋይ፣ የዋህና በእውቀታቸው የተመሰከረላቸው ሁለገብና ተጠያቂ ምሁር የነበሩ አባት ነበሩ። ርዕሰ ደብር በላይነህ ጉልላት ከ1969 ዓ.ም ጀምሮ እስከ 2009 ዓ.ም ድረስ ሲያስተምሩና ሲያገለግሉ ቆይተው በሕመም ምክንያት ከ2009 እስከ አሁን ድረስ ቤተ ክርስቲያኗ ከቤታቸው ሆነው እንዲያርፉ በማድረግ አስፈላጊውን ሁሉ እንዲደረግላቸው በቤተሰባቸው በኩል ስትረዳቸው ቆይታለች። ርዕሰ ደብር በላይነህ ጉልላት በ84 ዓመታቸው መስከረም 5 ቀን 2007 ዓ.ም ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም መስከረም 6 ቀን 2017 ዓመተ ምህረት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያን፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው እንዲሁም የመንፈስ ቅዱስ ልጆቻቸው በተገኙበት በደብረ አሚን አቡነ ተክለ ሃይማኖት ገዳም ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት በርዕሰ ደብር በላይነህ ጉልላት ሕልፈተ ሕይወት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።